ክብር ምስጋና ይገባዋል ለጌታ። በእውነት እሱ ስራው ሁልጊዜ ድንቅ ነው። ዛሬ በዚህ ቀን ደግሞ የ10ኛ ዓመታችን የጋብቻ በዓላችንንም እያከበርን ነው ያለው። ክብር ለእግዚአብሔር።
አሜን።
ጌታ ስራችን በስራ ባርኮናል። ትዳራችንን እንደ አዲስ ሰርቶልናል፣ አዲስ አድርጎልናል። አሁን ደግሞ ሁልጊዜ እየመሰከርን ነው። አሁንም ወደፊትም ብዙ የምንመሰክረው ነገር አለ። ሁልጊዜ በአዲስ ነገር እየባረከን ነው ጌታ። ዛሬ ደግሞ ልንመሰክር የመጣ ነው አዲስ ነገር አድርጎልን ነው። ባለቤቴን በአዲስ ሱቅ፣ እኔን ደግሞ በአዲስ መኪና ጌታ በተናገረን አማካኝነት አድርጎልናል።
አሜን አሜን አሜን።
ለማስታወስ ከዚህ በፊት የዛሬ 3 ዓመት አካባቢ ቤች በምገባ ሰዓት ስራዬ ሁሉ ተበላሽቶ ነበር። ያለኝን ነገር ሁሉ አጥቼ ነበር። ለምን? ጌታ ከኔ ጋር ስለሌለ፣ እንደ ሰው ስለማስብ፣ እንደ ራሴ calculation ስለማስብ፣ ራሳችንን ለእግዚአብሔር አሳልፈን ሳንሰጥ ስንቀር ብዙ ፈተና ይበዛብናልና ከዛን ጊዜ በቤተ ክርስቲያን ውስጥ አብረውን ያሉ አባላትም ያለንበትን ታሪክ ያውቁ ነበር። ለዚህ ቀን በቅተን ሲያዩን ደግሞ እጥፍ ድርብ ደስ እንደሚላቸው፣ ጌታን እንደሚያመሰግኑ ይታየኛል።
አሜን።
ለእግዚአብሔር ይሁን።
አሜን።
እና ቤች የዛን ጊዜ ዛሬ 3 ዓመት በገባን ሰዓት ጌታ ሶስት ነገር ተናግሮን ነበረ። እኔን በስራዬ ለምስክርነት እንደምመጣ፣ ባለቤቴ ደግሞ በምትሰራው ስራ ደስተኛ አይደለችም። ጌታ እንደሚክሳት፣ አዲስ ነገር እንደሚሆንላት፣ ሌላ ደግሞ 10 ዓመት ስሞክረው የነበረ፣ ስጓጓለት የነበረ የውጭ ጉዞ ነበርና ያም ነበርና ሶስቱንም ጌታ ተናገረኝ። እንዳለው ደግሞ አሜን ብዬ ተቀበልኩ። እንደ አዲስ ክርስቲያን አልሆንኩም። እምነት ጌታ ሰጠኝ፣ ጸጋ ጨመረልኝ። በየጊዜው ደስተኛ ነበርኩ ምንም በሌለበት፣ ግን ሁልጊዜ እያመሰገንኩ ጌታን እየባረኩ ወደ ቤቴ ሲሄድ ነገሮች ለካ እየተሰሩ እየተሰሩ ነው።
ጌታ በኢየሱስ ስም። ጌታ በኢየሱስ ስም። ጌታ በኢየሱስ ስም።
ነሐሴ ላይ ቤች ገብቼ መስከረም ላይ መሰራት ጀመረ። ጥቅምት ህዳር ስራ ጀመርኩ። ጥቅምት ላይ ስራ ጀመርኩ። ህዳር መሰከርኩኝ። እንደዚሁ ደግሞ አምልኮ ላይ ያለው ከሚገርማችሁ ነገር ለእግዚአብሔር ቤት ስጡ ስትባሉ በደስታ ብትሰጡ፣ ያላችሁን ነገር ብታካፍሉ እጥፍ ድርብ ይሆናል። ጌታ አጥቶ አይደለምና እናንተ መባረክ ስላለባችሁ እኛም መባረክ ስላለብን ነበርና አምልኮ ላይ እያለን እያመለኩ ነበርና ደስተኛ ሆኜ በመንፈስ በቃ ደስተኛ ሆኜ ያለኝን ለካ እንዳለ ገልብጬ ሰጥቻለሁ። እና ከዛ ከዚህ ወጥቼ የለመድኳትን ብስኩት ነበረች፣ እሷንም ልገዛ ኪሴ ስገባ፣ ታክሲም ልገባ ስል ብር የለም። ከዛ በኋላ
እስቲ በእግሮቻችን ቁመን ጌታ እናመስግነው። ክብር ሁሉ ለጌታ ይሁን። ክብር ሁሉ ለጌታ ይሁን። ኤልሻዳይ አዶናይ ኤሎሂ ክብር ይገባዋል፣ ምስጋና ይገባዋል። የነገስታት ሁሉ ንጉሥ፣ የጌቶች ሁሉ ጌታ፣ ክብር ሁሉ ላንተ ይሁን። ይገባሃል፣ ይገባሃል።
አሜን። ተባረክ። አመሰግናለሁ። እና አምልኮ ላይ ያለው እንደዛ ያለኝን ነገር ከኪሴ ገብቼ ሰጥቼ ስወጣ የታክሲም የለም ኪሴ ስገባ። ከዛ ዝናብ እየዘነበ ነው፣ 3 ሰዓት ተኩል ነው። ጌታ ሆይ አልኩኝ። በቃ መዝሙሬን እያዳመጥኩ ከዚህ የድረስ ሄድኩኝ። ጨለማ ነው። 5 ኪሎ ሙዚየም ATM እስከማገኝ ድረስ ጌታ ሆይ እስካሁን በእግሬ መጥቼ አምልኬሃለሁ፣ ከዚህ በኋላ ግን በመኪና መጥቼ ነው ማመልክህ አልኩኝ። እንደ እምነቴ ልክ በወሩ በቃ እሱ ስራው ድንቅ ነው፣ ውስብስብ ነው። እናንተ እንደ ሰውኛ አይደለም እና ወንጌል ራሳችሁን አሳልፋችሁ እንድትሰጡ ሞኝ እንድትሆኑ ይፈልጋል። ሞኝ ስትሆኑ እናንተ calculation ኣችሁን ትተዋላችሁ። የዛን ጊዜ እሱ ባልታሰበ ነገር ስራውን ይሰራል። የኔ የሆነልኝ ያ ነው። በወሩ ሳይታሰብ መኪና ተቀየረ። ከዛ ደግሞ መኪና ገዝተም በሶስተኛው ቀን እግዚአብሔር ሰው እንደጸለዩት ከነ ልጆቼ DV ው ደረሰን የአሜሪካ።
አሜን አሜን።
ከዛ በኋላ እንደዛ እያለን በመሀል ፈተና በዛ። በትዳሬ ደግሞ ጣልቃ ሶስተኛ ሰው ገባ። ትዳራችን ተረበሸ። እኔና ባለቤቴ ተለያየን። ስራ አንድ ላይ እንሰራለን፣ ግን አንድ ቤት አናድርም። ፈተና በዛ። የተደበቅን እንገናኛለን፣ ስራ እንተጋገዛለን፣ ቤተሰብ አያውቅም። እግዚአብሔር ይሄን አይወድም ነበርና ደስተኛ አልነበርንም። እግዚአብሔር ይመስገን። ባለቤቴ ቤች ገባች። ቤች ከገባች በኋላ እግዚአብሔር ሰው ከእግዚአብሔር በሰማው ድምፅ ነገሮች አዲስ እንደሚሆኑ ተነገረን። ነገራችን እንደሚጠገን ተነገረን። በዛ አማካኝነት ነገሮች ተስተካከሉ። እዚሁ የ partner ፕሮግራም በነበረ ሰዓት እግዚአብሔር ብዙ ነገር አስተካከለ። የቤት ስራ ሰጠን ጌታ። እነዛን የቤት ስራዎች መስራት ጀመርን። አብረን ደግሞ መኖር ጀመርን። ያላሰብነው በጥሩ ቤት ውስጥ፣ በጥሩ ስራ፣ በጥሩ ኑሮ ጌታ እየባረከን መኖር ጀመርን። ከዛ ደግሞ እንደዚሁ በቤተ ክርስቲያን ምን ጊዜም ስጦታ ሲባል ካያችሁ ቢኖረንም ባይኖረንም ሮጠን ነው የምንወጣው። ሁልጊዜ ስጡ ሲባል ሁልጊዜ ስጡ ሲባል እኔ ሮጬ ነው የምወጣው።
አሜን።
ቢኖረኝም ባይኖረኝም አደርጋለሁ። ከማድረግ ወደ ኋላ አልልም። ለምን? የጌታን እጅ አይቻለሁ። ምንም በሌለበት፣ እኔ ጥበብ በሌለኝ፣ እውቀት በሌለኝ ነገር ጥበብ እሱ ሰጥቶ አዲስ ነገር በህይወቴ ሁልጊዜ እያደረገ፣ ሰዎች ክፉ ነገር በዙሪያዬ ሲያደርጉ እኛ ግን ሳናቅ ነገሮችን ካለፍን በኋላ እንዲህ ነበር ብለው ሰዎች ይነግራሉ። ይሄ እግዚአብሔር አብሮ መኖሩን ማሳወቂያ ነው፣ ማሸነፊያ ነው። እሁድ እሁድ ሁልጊዜ አሜን ብለን በጸጋ በእምነት ተቀብለን የምንሄደው ነገር ነውና ጌታ ይባረክ። ከዛ ደግሞ ለቤተ ክርስቲያናችን የመጽሔት ስራ ለምን አንሰራም ብለን አሰብን። የዛን ጊዜ እግዚአብሔርን ሰው ለማግኘት አሰብን፣ አገኘነው። በዛ አጋጣሚ ደግሞ አንድ ፕሮጀክት አስቤ ነበር እኔ፣ የቤት ፕሮጀክት፣ እና ብር የለኝም። ስለዚህ አንድ አሰብኩኝ። ያለኝን መኪና ሸጬ በግማሹ ብር አሮጌ መኪና ብር ወደ 800 ምናምን ሺህ ብር ነው ቪትሱ ሲሸጥ፣ በ400 አሮጌ ብገዛ በ400 ደግሞ የቤቱ ፕሮግራም ቢጀመር ብዬ አሰብኩኝ። ለመንፈሳዊ አባታችን አማካር ነው። መጽሔቱን በምንሰራ ሰዓት መጽሔቱን ሰርተን ስናስረክብ ለቤተ ክርስቲያን አዲስ ነገር እንደሚሆን ተነገረን እና አሮጌ መኪና ነው ያሰብነው ስንል ለመንፈሳዊ አባታችን፣ አይ እኔ ግን ጌታ የሚያሳየኝ አዲስ የሆነ body ው የሚያምር ነገር ነው አለ። Body ው የሚያምር ነው። አሜን አሜን ብለን ተቀበልን። ከዛ ደግሞ ልንወጣ ስንል የእግዚአብሔር ሰው ground ላይ ሱቅ እንፈልጋለን ብለን እሱን ሲያልቅ እንግዲህ እናያለን አለን። አሜን ብለን ተቀበልን። ሁልጊዜ በእምነት ነው አሜን ብለን የምንቀበለው። ከዛ በኋላ ወጣን፣ የመጽሔታችንን ስራ ጀመርን። ያን መጽሔት እየሰራን ባንክ ለቤቱ ጉዳይ ሲሄድ ያናገርናቸው አዲስ መኪና፣ መኪናም እኮ መግዛት ትችላለህ አለኝ። በዚህ process እችላለሁ? አዎ። እሺ process አረኩኝ። ሳይታሰብ 2021 ላስቲኳን ልጠን ጌታ ልክ እንደተናገረን እንደሆነው እንደ እምነታችን ለልጆቹ አዲስ ነገር ነው ሁልጊዜ የሚያደርገው።
አሜን። አሜን።
ከዛ እሱ ደግሞ ሆነ፣ ገረመን። Partner ላይ ተናገርን፣ ይሆናል ተባለ። ዘይታችንን እንትናለን ሄድን። ከዛ ደግሞ ልክ መጽሔቱን አስረክበን editing እንደገባ ወደ ስራ ቦታችን ተመለስን። Ground ላይ የምንፈልገው ቤት ነበር፣ ግን አይከራይም ብለው ባለቤቶቹ ይዘውት ራሳቸው ዲዛይን አድርገው already ለልብስ ቤት አዘጋጅተውት ነበር። ስም ራሱ ወጥቶለታል። እና ከዛ ያንን ቤት መልሰው ትተው በአጋጣሚ መጥቶ አንድ broker ይሄ ቤት እንትን ይላል አለ። አረ አዎ፣ ወዲያው ከፈል እና እነሱ ሊሰሩበት ያሰቡትን ነው እግዚአብሔር አሳልፎ ለእኛ የሰጠንና ክብር ምስጋና ለጌታ ይሁን።
አሜን አሜን።
አሁን ደግሞ የእግዚአብሔር ስራ በጣም ድንቅ ነው። አድርጉ በምንባልበት ሁልጊዜ ለቤተ ክርስቲያናችንን አለን፣ partner ነን። ለህንፃውም ግንባታ አሻራዬ ስላለች store ዋም ስትሰራ የአናጺውን አሻራ ስላሳረፍኩ ደስ ይለኛል ሁልጊዜ ሳየው፣ ሁልጊዜ ሳየው። አሁን ደግሞ ምንም በሌለበት ውስጤ በድንገት አንድ ቢዝነስ መጣ። ዛሬ ደግሞ በምንማረው ትምህርት እሱ ይጸናል።
የመኪና import license ላወጣ ነው። መንፈሳዊ አባታችን ይባርከናል።
አሜን።
እግዚአብሔር ይመስገን።
አሜን። ጌታ ይባረክ። እንደው ለሌሎቹ ትምህርት እንዲሆን በምን ነበረ የምትጋጩት የምትጣሉት የነበረው እስቲ ከዚህ በፊት?
በቃላት አለመግባባት፣ ይሄ እኔ እንደዚህ ስል አይ እንደዚህ እንደዚህ የቃላት መደበላለቅ እና ትዕግስት፣ አንደኛው ሲናገር አንደኛው እንትን አንልም። ከዛ ደግሞ እኛ ስንጋጭ ሌላ ሶስተኛ ሰው ይሰማል። እኛ ልክ ስምምነት ስንፈጥር አንደኛው ጋር ስንሄድ እንደዚህ ተባብለህ የለ እንዴ፣ እንዴት እንደዚህ እንዴት እንደዚህ ክብር የሚባል ነገር ይላሉ። እንደ ሰው ሲታሰብ ማለት ነው። እና ያ ነገር እኛ እንረሳዋለን ያን ጸብ፣ እነዛ ሰዎች ግን አይረሱትም። መልሶ ሌላ እርሾ እኛ ላይ ይሆናልና ያ የጸባችን መነሻ ነበረ።
ክብር ሁሉ ለጌታ ይሁን። ክብር ሁሉ ለጌታ ይሁን። ክብር ሁሉ ለጌታ ይሁን። ክብር ሁሉ ለጌታ ይሁን። እስቲ እህቴ ማን ልበል ስምሽን? እስቲ ምናልባት የማያውቁ እንግዶች፣ አዲስ እንግዶች ካሉ።
እሺ፣ ስሜ ኤደን ይባላል። የመጣሁት ከለቡ ከሚባል ሰፈር ነው። የብሩክ ባለቤት ነኝ። እሺ፣ እና እኔ ማለት የምፈልገው ነገር አምና ይሄን ጊዜ partner የነበራችሁ፣ እዚህ መድረክ ላይ እኔና እሱን አንድ ላይ ያያችሁን ሰዎች በዚህ ሁኔታ አይደለም ያያችሁን፣ ምን መስል እንደነበረ እንዴት እንደሆነ የእግዚአብሔር ሰው ምስክር ነውና ብትችሉ ቆማችሁ እግዚአብሔርን ብታመሰግኑ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ምክንያቱም የኔ ትዳር አላዛር ነበር እና ከሞተበት የተቀሰቀሰ ወደ ህይወት የተመለሰ ብዙ ነገሩ የተሰራ ትዳር ነው። Partner ኦች ታስታውሳላችሁ፣ የዛን ቀን መድረክ ላይ አብዛኛው ሰው እያለቀሰ፣ አገልጋዮች እያለቀሱ ነበር ታሪካችንን ሲያዳምጡ የነበረውና ልክ በማህፀናችን ውስጥ ሕፃን ልጅ ጅማትና አጥንቱ እየተዋደደ እየተዋደደ ሄዶ ልጅ እንደሚሆን እግዚአብሔር በየዕለቱ ትዳራችንን እየሰራ እያስተካከለ እያስተካከለ
አሜን አሜን።
ለዚህ አድርሶናልና ክብር ለእግዚአብሔር ይሁን። እግዚአብሔር ትልቅ ነው።
አሜን።
በጣም ትልቅ ነው። እና ለቅዱሳን ሌላ ማሳሰብ የምፈልገው ነገር ምንድን ነው? ይሄ ተደረገልን፣ ይሄ ሆነልን እያልን ወደዚህ ስንመጣ ብዙ ሰዎች ሊታለሉ ይችላሉ። Calculate አድርገን ስናጣ ሲቸግረን አይደለም የምንመጣው። መጀመሪያ እኛ መሰራት አለብን። እኛ ከተሰራን ትዳራችን የማይሰራበት ምንም ምክንያት የለም። ኢኮኖሚያችን የማይስተካከልበት ምክንያት የለም። መጀመሪያ ለመሰራት እንምጣና ወደ ምስክርነቱ ስመጣ ሰይጣን መጀመሪያ የሚጠቀመው ትዳርን ነው። ትዳር ከተመታ ሰው ጤነኛ ሆኖ ብዙ ነገር መስራት አይችልም። እና እኔ ለምሳሌ መጽሔት ስራ መስራት እንደምችል ጠፍቶብኝ ነበረ። ምክንያቱም ትዳሬ ላይ ችግር ስለነበረ አላስተውልም ነበር። ልክ ትዳሩ ሲሰራ እግዚአብሔር በውስጤ ያን ሀሳብ አመጣ። ቤተ ክርስቲያንም በገንዘብ ብቻ ሳይሆን በሌላ በሌላ ብቻ ሳይሆን ይህን ችሎታዬን ተጠቅሜ፣ እግዚአብሔር የሰጠኝን talent ተጠቅሜ ለምን ቤተ ክርስቲያንን አላግዝም ብዬ አሰብኩኝ። የእግዚአብሔር ሰው ካናዳ ምድር ላይ ነበረ። በ Zoom አገኘነው። እኔ በመጻፍ ባለቤቴ ደግሞ በማሳተም እንደምንሰራ የቤት ስራ ሰጠን። ጾም ጸሎት አደረግን። ከዛ በኋላ ልናገኘው ስንመጣ ያው መጽሔቱ ላይ የኔ ስራ audio visual ኡን በምስልና በድምጽ ያለውን ወደ ጽሁፍ መቀየር ነው። የእሱ ስራ ደግሞ ማሳተም ነው የሚሆነው። ብዙ አወራን። ገና የምንመሰክራቸው እግዚአብሔር ቃል የገባልንም ነገሮች አሉ። እነዛ እንዳሉ ሆነው አወራን። ካወራን በኋላ ground ላይ እኮ ሱቅ እንፈልግ ነበር ሲለው ባለቤቴ ቀና ብሎ አይቶት መጽሔቱ ሲያልቅ ብናይ አይሻልም ነው ያለው። ሌላ ምንም ነገር አላለም። እና እዚህ ጋር ወጥተን ደግሞ ለህንፃው ማሰሪያ ባለቤቴ ለመኪና ጌጥ ነው የገዛው፣ መኪና ላይ የሚንጠለጠል ጌጥ። ስለዚህ የ2001ዷን ቪትስ እግዚአብሔር በ2021 ቀየራት፣ ያንን በመግዛታችን ማለት ነው።
አሜን አሜን።
እቺ ቁልፍ መያዣ ደግሞ እኔ በ500 ብር ገዛው፣ ባለቤቴ ገዝቶ ሰጠኝ። ይቺ የቁልፍ መያዣ አዲስ የሱቅ ቁልፍ ይዛ መጣች ማለት ነው።
አሜን አሜን አሜን።
እና ልክ እኔ መጽሔቱን ሰርቼ ለቤተ ክርስቲያን ያስረከብኩት፣ edit እንዲደረግ ለቤተ ክርስቲያን ያስረከብኩት ታህሳስ 26 ቀን ነበር በዚህ አመት ማክሰኞ ቀን። ሐሙስ ዕለት ታህሳስ 28 ሱቁን እንድንከራይ እድሉ ተመቻቸ። 2 ቀን ብቻ ነው እግዚአብሔር ስራዬን እንደጨረስኩ የፈጀበት።
አሜን አሜን።
በልጆቻችን በጣም ደስተኞች አልነበርንም። ልጆቻችን ይነጫነጫሉ፣ ያለቅሳሉ። አንዳንዴ ባለቤቴ ድምጻቸው ስለሚረብሸው ከቤት ወጥቶ ይሄዳል። አሁን በሚገርም ሁኔታ ትልቁ ልጃችን 6 አመቱ ነው፣ ትንሹ 4 አመቱ ነው። ምግብ ሲቀርብ ጸባያቸው ተስተካክሎ በጣም ጥሩ ሆነው ልጃችን ነው የሚጸልይልን ለምግብ።
አሜን አሜን።
እና እግዚአብሔር ሁሉን ነገር ማስተካከል መስራት ይችላል። ግን መጀመሪያ እኛ እንሰራ፣ ልባችንን ወደ እግዚአብሔር እናስጠጋ፣ ልባችንን በቃሉ እናበርታ። እግዚአብሔር ሁልጊዜ ስለ ትዳሬ ሳለቅስ ሲሰጠኝ የነበረው ቃል ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 4 ላይ እግዚአብሔር ልባችንን ያጽናናል፣ በተጽናናንበት መጽናናት ሌሎችን እናጽናናለን የሚል ነበርና እኔ ሳለቅስ ስተክዝ ግርማ በሌለው በማያምር ደስ በማይል በደረቀ ሕይወት ውስጥ የነበርኩ ሴት አሁን ብዙ ሴቶችን ብዙ አስቸጋሪ ሁኔታ ውስጥ ያሉ በትዳራቸው በተለያየ ነገር ውስጥ ያሉ ሴቶችን ሕይወቴን ምሳሌ አድርጌ እስከ መምከር ሌሎችን እስከ ማጽናናት ስላደረሰኝ ቃሉን ፈጽሞልኛል። እግዚአብሔርን አመሰግናለሁ።
አሜን አሜን።
እናም ከተፈቀደልኝ አንድ መዝሙር ለእግዚአብሔር መዘመር እፈልጋለሁ። የፓስተር ተከስተ መዝሙር በተለይ የመጀመሪያዎቹ ስንኞች የኔን ሕይወት ስለሚገልጹ፣ እንግዲህ ሳንሱር የለም አይደል ጌታ ጋር ድምፄ ባያምር እሱ ይቀበለዋልና፣ የነጠፈው ሸለቆ ጋራ ዋለ መበርቻ መበርቻዬ መበርቻ መበርቻዬ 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 አንተው ነህ ጌታዬ መጽናኛዬ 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 ኢየሱስ ጌታዬ።
ክብር ሁሉ ለጌታ። እንደው ለማስታወስ ያህል እንዴት ነበረ ከዚህ በፊት የነበረ ህይወትሽ? ሰውነትሽ ሁሉ እንደዚህ አልነበረም። እስቲ እሱን ተናገር እስቲ።
ማለት ምናልባት በ talk show መልክ ተሰርቶ ታዩት ይሆናል ወደፊት የኔን ህይወት። በጣም ከልጅነቴ ጀምሮ በጣም በአስቸጋሪ ሁኔታ ውስጥ ያለፍኩኝ፣ ወላጆቼን በጣም ልጅ እያለሁ ያጣሁኝ ልጅ ነኝ። ግን እግዚአብሔር በጣም ለእኔ ከመጠንቀቁ የተነሳ ለምሳሌ እኔ ጌታን የማውቀው ከ6 ዓመቴ ጀምሮ ነው ከልጅነቴ። ምክንያቱም mission ውስጥ ነው ያደግኩትኝ፣ Sunday school እየተማርኩ የእግዚአብሔርን ቃል እየተመገብኩ። ግን ደግሞ አንዳንዴ failure አለ ሰው ህይወት ውስጥ። የሰውን failure አይተን እኛ judge ማድረግ አንችልም። ምክንያቱም መሰሪያ መንገዳችን ሊሆን ይችላል ያ ውድቀት። ሁሉም ሰው ለመሰራት ይውደቅ ለማለት ሳይሆን እግዚአብሔር የሚሄድበት መንገድ አይታወቅም እና ትዳርም ውስጥ ከገባሁም በኋላ አለመግባባቶች ነበሩ። አንዳንዴ የጋብቻ ትምህርት ሳትማሩ ትዳር ውስጥ መግባት በጣም ትክክል ያልሆነ ውሳኔ ነው። ምክንያቱም ሚስት ምን ድረስ ለባሏ መሆን እንዳለባት፣ ባል ምን መሆን እንዳለበት፣ አብዛኛው ነገር ወደ እሱ ቢሄድም ትክክል ያልሆኑ ነገሮች እሱ ጋር ቢኖሩም እኔ ጋር ያልተሰሩ ብዙ ነገሮች ነበሩ። ለባሌ ምን ያህል ትሁት መሆን እንዳለብኝ፣ ምን ያህል መታዘዝ እንዳለብኝ አላውቅም ነበረ እስከሚገባኝ ሁሉም ነገርና በአስቸጋሪ ሁኔታ ውስጥ ነበርኩኝ። እሱ BH በገባበት ሰዓት ለምሳሌ እሱ ስራ የለውም፣ እኔ የምሰራው ስራ ሁለት መደብ ሆኖ የማገኘው ነገር በጣም ትንሽ ነው። በቃ አስቸጋሪ ነበሩ ሁኔታዎች። ለምን እኔ አምላኬን ወደ ጎን ስላደረግኩት በራሴ መራመድ እንደምችል አስቤ ስለነበረ እግዚአብሔር ደግሞ ዝም አይልም፣ እንደ ሰው አይደለም። ትሄዳ ከሄደች እኔ ብዙ ሚሊዮን ተከታዮች አሉኝ አይልም ጌታ። ስለጠፋችሁ ስለ አንዷ ነፍስ ይጋደላልና።
አሜን።
እኔን ለመስራት የኔን ህይወት ለመስራት ብዙ ፈተናዎች ደርሰውብኝ ነበረ። እስኪገባኝ ድረስ እስክረዳው ድረስ ነው። አሁን በዚህ ሆኜ በዚህ ሰዓት ሆኜ ያለኝን ሁሉ ሰጥቼ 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 ቀጥሎ ምን ልስጥ ብዬ እስከማስብ ድረስ ጌታን ወደድኩት።
አሜን አሜን።
ምንም ነገር ቢሆን በቃ የማደርጋቸው ነገሮች ሁሉ ጌታ እንዲታይባቸው እንዲከብርባቸው። ምክንያቱም የኔን ህይወት የሰራው ያስተካከለው ሞቷል፣ almost ጋብቻው ሞቷል። እግዚአብሔር ሰው ያውቃል ሁሉንም ነገር እና ከዛ ተነስቶ ዛሬ እዚህ እናንተ ፊት መቆም ማለት ቀላል ነገር አይደለም በእውነት።
አሜን።
እግዚአብሔር ነው የሰራው፣ ሁሉንም ነገር ተስተካከለ።
ክብሩን ጌታ ይውሰድ። ክብሩን ጌታ ይውሰድ። ክብሩን ጌታ ይውሰድ። ክብር ሁሉ ለጌታ ይሁን። እንደው ወንድሜ አንተ መስጠት ምንድን ነው? እስቲ መስጠት ምንድን ነው?
መስጠት እኔ በቃ መስጠት በጣም ከአቅሜ በላይ ነው ለእኔ። በቃ ሱስ ሱስ ነው የሆነብኝ። አሁን ለቤተ ክርስቲያን ማድረግ በቃ የሚያመጣውን ተአምርም አይቼዋለሁ። ከዛ የበለጠ ደግሞ ለጌታ ከመስራት የበለጠ ምንም የሚያስደስት ነገር የለምና ያን ነው ያመንኩትና መስጠት በረከት ነው፣ መታደል ነው፣ መታደል ነው። መስጠት መታደል ነው። እግዚአብሔር ካልረዳ ከባድ ነው።
ስንሰጥ ደግሞ በጣም እርግጠኛ መሆን ያለብን ነገር ምን ያህል እንደተመረጥን ነው። እግዚአብሔር በማይረባ መንገድ የመጣን ገንዘብ አይፈልገውም። ሁሉም ሰው የእግዚአብሔርን ቤት መስራት አይችልም፣ በምንም ሁኔታ አይችልም።
አሜን።
እንኳን አይደለም እግዚአብሔር የእግዚአብሔር መንፈስ ያደረበት ሰው፣ የእግዚአብሔርን ሰው ለምሳሌ አይቼዋለሁ። የሆነ ጊዜ genuine በሆነ መንገድ ያልመጣን ስጦታ ሲመልስ አይቻለሁኝ። ለግሉ ለሱ የተሰጠውን ስጦታ እንኳን genuine በሆነ መንገድ ስላልመጣ፣ በሀቅ መንገድ ስላልመጣ ያ ሰው ከዛ መንገድ ሲመለስ እንደሚቀበለው ነግሮ ሲመልስ አይቻለሁ። እንኳን እግዚአብሔርን የሚያምን በትክክል የእግዚአብሔር መንፈስ ውስጡ ያለ ሰው እንኳን ንጹሕ ያልሆነ ስጦታ አይቀበልም። እና እንድንሰራ ስንመረጥ መነጫነጭ ወይ ሌላ ነገር ሳይሆን ምን ብትወደኝ ጌታ ሆይ፣ እንኳን ሌላው እስትንፋሳችን የኛ አይደለም አይደል? እግዚአብሔር በፈቀደ ቀን ነው ከውስጣችን የሚወስዳትና ምን ብታደል፣ ምን ብትመርቀኝ፣ ደግሞ ምን ልትጨምር አስበህ ነው የኔን ገንዘብ የፈለግከው ብለን ማሰብ አለብን። ያቺ ሴት በመጽሐፍ ቅዱስ ላይ የምናያት፣ ያው በሆነው በእግዚአብሔር ቃል ላይ የምናያት ሴት እኔና ልጄ በልተን የምንሞተው ብቻ ነው ያለን ለአንድ ጊዜ የሚሆን ስትል አምጪው ሲላት ነብዩ ወይም አገልጋዩ አምጪው ሲላት እንድትራብ አይደለም፣ እግዚአብሔር የእሷን እንጀራ ከወሰደ በኋላ እንድትጠፋ አይደለም፣ ያሰበላት ነገር ወይም ያቀደላት ነገር ስላለ ነውና ስጡ ስንባል በጣም ሸክም ሊሆንብን አይገባም። ደግሞ ምን ልታደርግ ነው ጌታ ወይ ምን አስበህ ነው? ለካን የምሰራው ገንዘብ የሀቅ ገንዘብ ነው፣ ንጹህ ላብ ነው ብለን ልንደሰት ይገባል። ለእኛ confirmation ነው።
ስለዚህ ዛሬ ቅዱሳን በጌታ ፍቅር የምንጠይቃችሁ ቤተ ክርስቲያናችን የምትወዱ፣ እግዚአብሔር በሰጣችሁ ነገር በዚች ቤተ ክርስቲያን የተባረካችሁ፣ በእውቀታችሁ ቢሆን በተለያየ ነገር ቢሆን ያላችሁን ነገር ለጌታ ቤት ስጡ። ከጌታ ቤት ውጭ ምንም ነገር የለም። ይኸው እኛ ምስክር ነን። ባለን ነገር በእውቀት ቢሆን በተለያየ በጉልበት ቢሆን ገንዘብ እንኳን ባይኖረን በተለያየ ነገር በቤተ ክርስቲያናችን ላይ መሳተፍ አለብን። ከዚህ ውጪ ሌላ ነገር የለም። ስለዚህ ክብሩን ጌታ ይውሰድ።
እሺ፣ በስተመጨረሻ አንድ ማለት የምፈልገው ነገር እዚህ ቤተ ክርስቲያን መምጣታችን ለእኛ ትልቅ እድል ነው። የእግዚአብሔር ሰው ነቢይ ኤርሚያስን መንፈሳዊ አባት አድርጎ የሰጠን አምላክ ይባረክ። ምክንያቱም የሚያንጽ ምሳሌ የሚሆን በምንም አይነት ዓለማዊ ነቀፌታ የማናገኘው የትዳር ክቡርነት የገባው ስለ እውነት እሱ እዚህ ፊት ለፊት ስላለ ወይም ሌላ ነገር አይደለም። በትክክል ሰው በትዳር መኖር እንደሚገባው፣ ትዳር ሊፈርስ እንደማይገባ በትክክል እግዚአብሔር መንፈሱን ያነጸለት ያለ ነቀፌታ እግዚአብሔርን የሚያገለግል እግዚአብሔር አምላክ ዘመንህን ይባርክ። የእግዚአብሔር ሰው ባለቤትህን ይባርክ፣ ልጆችህን ይባርክ። እጅግ አድርገን ስምህን በጠራን ቁጥር መንፈሳዊ አባታችን በመሆንህ እጅግ የምናመሰግንህ የምናከብርህ፣ ባለህ መንፈሳዊ ጽናት ባለህ መንፈሳዊ ስታንዳርድ በእግዚአብሔር ፊት አንተን የምናመሰግን፣ በጸሎታችን የማንረሳ፣ ምክንያቱም እግዚአብሔር በአካል መጥቶ አይደለም እንደዚህ አይነት መንፈሳዊ አባቶችን አዘጋጅቶልን ነውና በጣም እግዚአብሔር ይባርክህ፣ ጸጋውን ያብዛልህ፣ ከዚህም በላይ ደግሞ እግዚአብሔር ያብዛልህ። እናመሰግንሃለን በጣም።
አሜን።
እግዚአብሔር ይመስገን። ጌታ ክብሩን ይውሰድ። ያው እግዚአብሔር ሰው ነቢይ ኤርሚያስ መንፈሳዊ አባታችን በመሆኑ በጣም እድለኛ ነን። የት church ነው የምትሄዱት ስንባል የመንግስቱ ዓለም አቀፍ ወንጌል ቤተክርስቲያን ነቢይ ኤርሚያስ ሁሴን ጋር፣ አዎ እድለኞች ናችሁ ነው የምንባለው። እድለኞች ናችሁ ነው የምንባለው።
አመስግኑ ጌታ።
በዛ ደስ ይለናል።
ወንጌልን ስንመሰክር እነሱም ወደዚህ እንዲመጡ ስንናገር ደስ ሁልጊዜ አዲስ ነገር ሲኖር ስንነግራችሁ ስንመሰክር በእኛ ደስ ይለናልና በጣም ደስተኛ ነን። ጌታ ይክበር። ሁላችንም በደሙ ይሸፍነን። ሁልጊዜ በሕይወታችን አዲስ ነገር የሚያደርገው ጌታ ክብሩን ይውሰድ። ለቤተ ክርስቲያናችን ለመጽሐፍ ቅዱስ ግንባታም እስከ መጨረሻው ድረስ አለን። ጌታ አቅቶት አይደለም፣ ግን በእኛን ደግሞ እኛን መስራት ስላለበት ለዛ ነው። ህንፃዎችን ደግሞ አልቆ ልክ እንደ የኛ ህይወት እንደተስተካከለው ቤተ መጽሐፍታችን ደግሞ አልቆ የምናይበት ጊዜ ቅርብ ነው። ጌታ ይባረክ። አሜን።
አሜን አሜን። ኢየሱስ ጌታ ነው። አሜን። እንደው አሁን ኢየሱስ ገብቶ ታሪካችሁን ቀይሮት ነገሮቻችሁን ሁሉ ቀይሮት ልክ እንደናንተ አይነት ደግሞ ህይወት የሚያሳልፉ ሰዎች ይኖራሉ። በመላው ዓለም Jesus TV የሚመለከቱ ሰዎች አሉና እስቲ ለእነሱስ የምታስተላልፉት መልእክት ካለ?
አዎ፣ እኔ የማስተላልፈው መልእክት ምንድን ነው? ልክ በእኛ ህይወት ላሉት ውስጥ ራሳቸውን አሳልፈው ለጌታ ቢሰጡ፣ ቢጸልዩ እና ደግሞ ያጋጠማቸውን ነገር ለሰው ከመናገር ይልቅ ለጌታ ቢነግሩ፣ ቢጸልዩ፣ እንዲሁም ደግሞ ጌታ ለሰጠን ለዚች ለቤተ ክርስቲያን ባለራዕይም እዚሁም መጥተው ቢገለገሉ ህይወታቸው አዲስ አይደለም ለነሱ ለቤተሰቦቻቸውም ደግሞ እንደሚተርፉ እናገራለሁ። ለዛ ደግሞ የኛ ህይወት ምስክር ነው። በቃ ለወንጌል ቅርብ ይሁኑ፣ ለወንጌል ቅርብ ይሁኑ፣ ራሳቸውን አሳልፈው ለጌታ ይስጡ። ለመቀበል መንፈስ ቅዱስን ለመቀበል ውስጣቸው ቅርብ ይሁን፣ ሞኝ ይሁኑ በቃ ለወንጌል። የዛን ጊዜ መንፈስ ቅዱስ ስራውን ይሰራል በህይወታቸው። ያ ነው።
አሜን አሜን።
የሰው ህይወት በፈተና የታጠረ ነው ሁልጊዜና እግዚአብሔር ሲገባበት ይቀየራል፣ ቃናው ይቀየራል፣ ጣዕሙ ይቀየራል። አሁን ስለ ቃና ዘገሊላው ሰርግ ሲነገር የውሃና የወይን ጠጅ ጉዳይ አይደለም። ጌታ ሲጨመርበት ምን ያህል ጣዕሙ፣ texture፣ ሁሉ ነገሩን color ሁሉ እንደሚቀየር፣ ያ ማለት ወደ ህይወታችንም ስናመጣው ጌታ ሲገባበት የማይጣፍጥ የማይቀየር ነገር የለምና ክርስቶስ ከሌለው ድካም ነው የሰው ህይወት፣ ሁሌም ድካም ነው። የሰው ልጅ ህይወት በምድር ላይ ብርቱ ሰልፍ ነውና ያንን ሰልፍ የሚዋጋልን የሚጋደልልን እግዚአብሔር ነው። እኛ ትንሿን ነገር ነው የምናደርገው። ራሳችንን አሳልፈን ስንሰጥ ጦርነቱን የሚዋጋው እሱ ነው። ቅድም ብሩክ አንስቶት ነበርና ከኛ ኋላ የሚደረጉ ብዙ ነገሮች አሉ። በስራ ቦታ፣ በአካባቢያችን የሚደረጉ ነገሮች አሉና የሚገርመው pain ኡ እንኳን እንዳይሰማን ካለፈ በኋላ እኛ ላይ ምንም ማድረስ በማይችሉበት ሁኔታ ጉዳቱ ካለፈ በኋላ ሰዎች እንዲህ ብለዋችሁ ነበር፣ እንዲህ ሊያደርጓችሁ አስበው ነበር የሚሉን ጉዳዩ ካለፈ በኋላ ነው። Pain እንኳን እንዳይሰማችሁ አድርጎ በጆሯችሁ የታቀደላችሁን ነገር እንዳትሰሙ አድርጎ ጌታ የሚያሳልፈው ህይወታችሁ ላይ ሲነግስ ነው እና ጌታ ከሌለው ህይወት ከንቱ ነው፣ ምንም ዋጋ የለውም። ስለዚህ ጌታ ነው በቃ የሁሉ ነገር መሰሪያ ጌታ ነው። ያቺን ቁልፍ አንዴ እስክናገኛት ነው። ያቺን ቁልፍ አግኝተን ከከፈትን በኋላ ማንም ወደኋላ ሊመልሰን አይችልም። ማንም ሊያሸንፈን አይችልም። ማንም ሰው በእኛ ላይ ስልጣን አይኖረውም። ይሄ ማስፈራሪያው፣ ዛቻው ብዙ ነገር ሊኖር ይችላል። ግን እመኑ፣ ከእናንተ ጋር ያለው ከነሱ ጋር ካለው ይበልጣል።
አሜን አሜን። እንኳን ጌታ ረዳችሁ። ይህን ሁሉ ያደረገውን ቅዱስና ኃያል የናዝሬቱ ኢየሱስ ምን ትሉታላችሁ?
እናመሰግነዋለን፣ እናከብረዋለን፣ እንሰግድለታለን።
እኛን ደግሞ አብረን ጌታ እናመስግን። ቅዱሳን፣ ክብር ሁሉ ለጌታ ይሁን፣ ክብር ሁሉ ለጌታ ይሁን፣ ክብር ሁሉ ለጌታ ይሁን። እንኳን ጌታ ረዳችሁ። ተባረኩ።